الله أكبر.
በመሰረቱ እስልምና ከስሙ ነው የሚጀምረው። ሰላም፣ ኢስላም ማለት ያው ሰላም ማለት ነው። ሁለት ሙስሊም ሲገናኝ ሰላም አለይኩም ብሎ ነው የሚጀምረው። ሰላም ባንተ ላይ ይስፈን ማለት ነው። ለሌላ ወገኑ ሰላምን ተመኝቶ ጸልዮ ነው የሚያልፈው። ሰላት ሰግደን ስንጨርስ ሰላም አለይኩም ነው የምንለው፣ አብረውን ለሰገዱት ሰዎች ማለት ነው። ሰላት ውስጥም ራሱ ስለ ሰላም ነው የምንጸልየው። የነበረ ባህላችን ነው፣ የዳበረ እሴታችን ነው። እሱን አስጠብቀን እስከ ወዲያው መቀጠል ነው ያለብን። ሙስሊምና ክርስቲያን መሆን ምርጫ ነው። ግን ሰው በምርጫው ይከበራል። ሃይማኖታችንም እንደዛ ይላል። ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ነው የሚለው። የፈለገ ማመን የፈለገ መተው ህሊናው የሚነግረው ነገር ነው። ራሱ የሚያሳምነውን ነገር ነው ሰው የሚቀበለው። አብሮ መኖር ግን ጀነትና ጀሀነም በአላህ እጅ ነው ያለችው። ለሚፈልገው የሚሰጣት ነገ ነው።
አልሐምዱሊላህ፣ ለዚህ ኢድ አላህ ሁላችንም ሙስሊሙም ሆነ ወንድሞቻችን ክርስቲያኑም ጎረቤቶቻችን ላደረሰ ምስጋና የላቀ ነው። አንድ ሆኖ አቂዳ የምለው ዲኑን ጥልቅ ጥልቅ የሚያውቀው ያውቃል። በዚህ ጉዳይ መለያየት የለብንም። ወንድምና ጎረቤቶቻችን እየተረዳዱ እናም ያለው ከሌለው ጋር እየተደራረሰ እየተቆራረሰና እየተረዳዳ መኖር ከዚሁ ዲን ከዚሁ እምነት መገለጫ እንደሆነ መረዳት አለበት።
ሰላም ከሌለ ማንኛውም ነገር የለም። ሰላም ከሌለ ልማት የለም፣ እድገት የለም፣ ትምህርት የለም። አጠቃላይ ሰዎች መኖር የሚችሉት ሰላም ሲኖር ነው እና ሰላምን መጠበቅ የሁላችንም ግዴታ ነው። ማንኛውም ነገር በበጎ መልኩ ከተጠቀም ነው ይሄ ያንዣበበ ፈተና ሊያጠፋን እንደሚችል ተረድተን መመከት ከቻል እንደ ልማዳችን ዛሬ አይደለም፣ ዛሬ ብቻ አይደለም የገጠመን፣ የተለያየ አጋጣሚ ፈተናዎች ይገጥሙናል። በአንድነት በመተባበር በመተጋገዝ ውጮቹም እኛ ከጠነከርን እኛ አንድ ከሆን መግቢያ ቀዳዳ አያገኙም። ከኛው መካከል በሚገኝ ቀዳዳ ነው ሌላም አካል የሚገባው። ምንድን ነው የሚባለው? ውሻ በቀደደው ጅብ ይገባል ይባላል። አዎ፣ ስለዚህ ክፍተቶችን ሁሉ ዘግተን በአንድነት አብረን መቀጠል እኛ ነን የሚጠበቅብን ማለት ነው።
ማለት አንዳንድ የሚያጋጩን ኃይሎች ሊኖሩ ይችላሉ። ግን በአሁኑ ሰዓት ያው የውጭም ጫና ምናምን ስላለ ሁሉ ነገር ተባብሮ በአንድ ላይ ይችን ሀገር ብናቆማት ይሻላል ብዬ አስባለሁ። ለምን አንዳንድ ኃይሎች ሊያጋጩን ይሞክራሉ። ግን በዚህ መጋጨት የለብንም። ስለ ሀገራችን ሰላም ያው ሁላችንም መጣር አለብን ብዬ አስባለሁ። ያው ሁሉም ሰው ባለው አቅም ስለ ሰላም ያው ብናወራ ብንሰብክ የተሻለ ይመስለኛል። ሁሉም ተባብሮ በአንድ ላይ እነሱን ያው መታገል አለብን ብዬ አስባለሁ።
ሀገራችንን ማፍረስ የሚፈልጉት ከውጭም ከውስጥም ተባብሮና ተረዳድቶ እኛ ለማፍረስ አገሪቱ ኢትዮጵያን ለማፍረስ የሚፈልጉትን አላህ ያፈርሳቸው። ከዛም case ደግሞ ማለት ነው እኛ ጠላታችንን አውቀን ማስወገድ አለብን። ጠላታችንን አውቀን ማስወገድ አለብን እንጂ ክፍተት ማሳየት የለብንም። ክፍተት ካሳየን ማን ክፍተታችን እያየ ሁሉም እየገባ እየቦጨቀን ስለሆነ ለጥቅምና ለተለያየ ነገር የሚውለውን አላህ ያስወግድልን እና ማህበረሰቡ ራሱን አውቆ ከውስጥም ከውጭም ተባብሮና ራሱ ዘብ ሆኖ መጠበቅ አለበት። ሊረብሽ የሚፈልገው አገሪቷን ሊያፈርስ የግል ጥቅሙን የሆዱን ሊሞላ እንጂ አገሪቱን ሊገነባ አይደለም።
እኔ ማንም ሰው ቆም ብሎ አስቦ ለሰላም ቢቆም ደስ ይለኛል። ሰላም ከሌለ አገርም የለም። ምንም ነገር ሁሉም ነገር የሚገኘው በሰላም ነው። ስለዚህ ሰላም አስፈላጊ ነው። ከሁሉም በላይ ሰላም ነው ሁሉ ወጥቶ የሚገባው። ይህንን በዓል በሰላም ነው አሁን ወጥተን የገባ ነው። ሰላም አስፈላጊ ነው። ሁላችንም እዛም መቆም ባለንበት ሁሉ መተባበር፣ መጠበቅ፣ አካባቢውን መጠበቅ፣ የሚወጣ ማታ ቀን ማዳመጥ።